እህት ማርቲ፣ ወንድም ዳኒ እንዲሁም የኢምፓክት ግሩፕ አባላት ጌታ አምላክ ይባርካችሁ። የአሁኑን 10,000 ብር አሁን እሰጣታለሁ። 10,100 ብር፣ 10,000 እና ያው 10,000 እሽጉና 100 ብር ተጨማሪ ያለው 10,100 ብር አስረክብ ያለው ማለት ነው። ለዚህም እግዚአብሔር ይባርካችሁ ብላለች። 10,100 ብር ሰጥቻታለሁ ማለት ነው።
ተቀብያለሁ። ስሜ መሰለች አበጋዝ እባላለሁ። የሁለት ልጆች እናት ነኝ። ሁለቱም ልጆች መንታዎች ናቸው። በተወለዱት በ2 አመቱ አንዱ ታመመ። አሁን 9 አመታቸው ነው። አንደኛው ከታመመ አሁን 7 አመት ሆኗል። አዎ፣ 7 አመቱ እና ማየት አይችልም፣ መስማት አይችልም፣ ምንም እንቅስቃሴ አያደርግም፣ መብላት ሁላ አይችልም። በጡጦ ነው የምሰጠው በ7 አመት ሙሉ። ስኳር አለበት፣ ኦቲዝም አለበት እና ነርቭ አለበት። የነርቭ መድኃኒት ይወስዳል፣ የኢንሱሊን ይወስዳል፣ የስኳር እና 7 አመት ሙሉ በእንደዚህ አለው። አንደኛው ሁለተኛው ልጄ ጤነኛ ነው፣ እግዚአብሔር ይመስገን። ጌታ ኢየሱስ ይባርካችሁ፣ ተባረኩ። ከራሳችሁ ጉድለት ለእኛ እጃችሁ ዘርግታችኋል። እግዚአብሔር አምላክ በሕይወታችሁ እጃችሁ ይዘርጋ። በምትፈልጉት እግዚአብሔር እንዲመልስ በምትፈልጉት ጥያቄ ሁሉ እግዚአብሔር ወደ ሕይወታችሁ ይምጣ። የምትጠብቁት ጌታ፣ የምትወዱት ጌታ በድንገት ወደ ሕይወታችሁ ይምጣ እላለሁ። እኔ የሰጣችሁን አይደለም፣ ወደ ሕይወታችሁ በብዙ በብዙ ይምጣ። እውነት አንድ ቀን እንደምንገናኝ እርግጠኛ ነኝ።
እሷም እናቱ እዚሁ አለች። ስለተላከላት የብር ስጦታ ልታመሰግን ነው ዛሬ እንትን ያለችው የተገናኘ ነው። እንግዲህ የምትለውን ከእሷ አንደበት እንስማ እስቲ። መሴ ወንድሞችን እና እህቶችን እስቲ ጌታ ይባርካችሁ እንድትይ እድሉን ሰጥቼሻለሁ። ያለውን ነገር በደንብ አስረጃቸው።
ምን ልል እችላለሁ? ምን ልበላቸው? ጌታ ኢየሱስ ይባርካችሁ፣ ተባረኩ። ልጄ እንድታከም ነበር የፈለግኩት እና እናንተ
አይዞሽ አይዞሽ።
አመሰግናለሁ በጣም። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። እውነት ጌታ ኢየሱስ ይባርካችሁ። ለእኔ እንደደረሳችሁ እግዚአብሔር ይደርስላችሁ። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። ዘመናችሁ ይባረክ። ትውልዳችሁ አይነካ። የእናንተ የሆነውን ነገር ሁሉ እግዚአብሔር ይጠብቃችሁ። ተባረኩ። ኤልያስ ዳዊት እስካሁን ያለውን ጤንነት ከዚህ በኋላ ያለው ምንድን ነው? የጤንነቱ ጉዳይ የጤንነቱ ሁኔታ ምንድን ነው? ሊድን ይችላል ወይስ አይድንም? ሕክምና ቢያገኝ ይህንን ነበር ለማወቅ የፈለግኩት። ከዚህ በኋላ የጤንነቱ ሁኔታ በምን ላይ ነው የሚለው ነገር በጣም ማወቅ እፈልግ ነበረ። ለዛ ነው። እግዚአብሔር አብዝቶ ይባርካችሁ፣ ተባረኩ ብሎ ነገር ጠፍቶብኝ ነው።
እሺ ተባረኩ። እናመሰግናለን። ተባረኩ። መልካም ጊዜ።